ሚንበር ለምን ተባለ? ሚንበር ጁምዓ ስንሰግድ እኔ ትዝ ይለኛል፣ በኒ መስጊድ ነው እኛ እድገታችን እና ሚንበሩ shutter ይዘጋበትና ጁምዓ ጁምዓ shutter ኡ ተከፍቶ ሚንበሩ ይወጣ ነበር። በጣም ብርቅ ነገር ነው። ማዕናቱ እዛ ላይ የሚቆም ሰው ያው ሁሌም እንደምንለው በአዘቦት ዒልም ሚንበር ላይ አይቆም፣ በክት ነው፣ ሰገነት ነው። በዒልም ከፍ ያለ ሰው ነው እዛ ከፍታ ቦታ ላይ የሚቀመጠው። ስቴዲየም ተሰብስበን ዒድ ሰላት ስንሰግድ ኹጥባ የሚባል ስርዓት አለ አይደለ? ጁምዓም በተመሳሳይ ኹጥባ አለና ሄዶ ሄዶ ሚንበሩ ላይ የሚሰየመው ሰው አንደኛ የሀሳብ ከፍታ ያለው እንዲሆን ስለሚፈለግ ሁለንተናዊ ከፍታ አይደለ? ሚንበር አለ፣ ራሱ ከፍታው ነው። ሰገነቱ አለ። ሰገነቱ ላይ በአዘቦት ዒልም አይወጣም። የሚደመጥ መልእክት የሚወረወርበት ነው። ቀለበት ዞር ዞር ማድረግ አይቻልም አይደለ? ኹጥባ ጁምዓ ኹጥባ ላይ መጫወት something እንደዚህ ሀታ የሆነ ሰው ሲናገር ተው አንተ ማለትም አይፈቀድም። የሁለቱም ነው የሚበላሸው። ይህን ያህል በጥሞና የሚደመጥ መልእክት የሚሰራጭበት ሰገነት ነው ሚንበር። ሚንበር እንደሱ እንዲሆን ፈልገን ነው ሚንበር ያልነው። ሚንበር የሆነ እንደዚህ ስም ዕጣ ምናምን ወጥቶ የተነሳ በእድል የመጣ አይደለም። ሚንበር ከፍታ ነው። የምንሰራውም ለሁለንተናዊ ከፍታ ነው። ሁለንተና ምንድን ነው? ሁለንተናዊ ማለት የእስልምና خصائص الإسلام ወይም የእስልምና ልዩ ባህሪያት ውስጥ አንዱ ምኑ ነው? አይሻዩ
ሁለንተናዊነቱ ነው። ሹሙሊ መሆኑ ነው።
ህይወት በእስልምና ይሄ ዛሬ የምንኖረው ብቻ አይደለም። የዒባዳ አሁን concept ኣችን በቃ ዒባዳ ማለት ሰላት ምናምን ብቻ ከሆነ 24 ሰዓት ውስጥ ስንት ደቂቃ ነው የምንሰግደው? በጣም ኹሹዕ ካለ እንደ ሸው ሲል ስንት ስንት ሊፈጅብህ ይችላል?
አስተግፊሩላህ አልዓዚም። አሁን ሁሹዔን ነው ወይስ ሰላቴን ነው እኔን የምትፈታተን?
ፊትና ውስጥ ከተትከው።
ማለት የፈለግኩት 24 ሰዓት ውስጥ በጣም በተመስጦ እንኳን ብንሰግድ እኮ አምስት አውቃት ሰላት 2 ሰዓት አካባቢ እንደው ላይ በቃ አይ እሺ ይበቃቸዋል። ከዛ በኋላ ያለው 22 ሰዓት ምን ሊሆን ነው? ሚንበር ቲቪ ይህንን የእስልምና አረዳድ፣ ይህንን የእስልምና አተያይ በየጎጆ በየቤቱ ማስረግን አስቦ የመጣ ነው እና መጠሪያችን ከተግባራችን ጋር ወይም ደግሞ ስምና ግብር ተዋህዷለሁ የሚለውን ተመልካቾች እንዲመልሱልን ጋብዝልኝ ማለት ነው። አንተ
ተመልካቾች መልሱ።